እንደሚታወቀው በኦሮሚያ ክልል በየጊዜው በከተሞችና እንደዚሁም በዞኖች እንዲሁም በወረዳዎች መካከል የመንግስትና የፓርቲ ግምገማ ይካሄዳል። በተለያየ ጊዜ ማለት ነው። በተከታታይ ባለፉት 4 ዓመታት ሲከናወን ነበረ። እንግዲህ እነዚህ ከተሞች ከተገመገሙ በኋላ ባመጡት ውጤት ማለት ነው በዚህ በክልል ደረጃ አዳማ ከተማ ውስጥ የሚሸለሙበት ሁኔታ አለ። በዚህ በአዳማ ከተማ የተካሄደው የዛሬው ሽልማት አራተኛው ነው። አራተኛው የፕሬዝዳንት ወይም የርዕሰ መስተዳደሩ ሽልማት ተብሎ ነው የሚታወቀው። በዚህም ታዲያ በከተሞች አንደኛ የወጣው አዳማ ከተማ ሲሆን የወርቅ ሽልማት እንደዚሁ ተበርክቶለታል። ሁለተኛ ቢሾፍቱ ከተማ ሲሆን ሶስተኛ የጅማ ከተማ ነው። በዞኖች የምዕራብ አርሲ አንደኛ ነው፣ ጅማ ዞን ሁለተኛ ነው። እንዲሁም ደግሞ የምስራቅ ሸዋ ዞን ሶስተኛ ነው። ሌላው በሴክተር እንደዚሁ ሽልማት የቀረበ ሲሆን ሽልማቱን እንግዲህ ገቢዎች ቢሮ እንዲህ እንደ ሀገር በጠቅላላ ሲታይ የአመርቂ ውጤት ካስመዘገቡ ሴክተሮች መካከል የገቢዎች ቢሮ ነው። ሁለተኛ የጤና ቢሮ እንዲሁም ሶስተኛ የፍትህ ቢሮ ናቸው ያገኙት። ይሄ ሽልማት እንግዲህ ምን ሰርተው ነው ከተሞቹና ዞኖቹ ላልከው፣ በተለይ በዋናነት በኮሪደር ልማት፣ ሁለተኛ በስንዴ ማልማት ጉዳይ እንዲሁም ደግሞ ወረዳው ቀበሌዎችን ማደራጀት ላይ በጥልቀት የሰሩ አካባቢዎች ናቸው ሽልማቱን ያገኙት። በአጠቃላይ እንግዲህ የዚህ ሽልማት ውጤት ወይም ደግሞ ዋናው ዓላማው ውድድር መፍጠር ነው በአካባቢዎች መካከል። ይህም ውድድር ጤናማ ውድድር እንዲሆን የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል። ይህ ሽልማት ዛሬ ተሰጥቷል። በቀጣይ እንድትሰሩ ነው የተሸለማችሁት፣ ተሸልማችኋል። ዛሬ ያበቃል። ሌሎቻችሁ በቀጣይ ወደ ስራ እንድትነሱ ወይም ደግሞ ለስራ እንድትነሳሱ የሚደረግ እንቅስቃሴ ነው ብለዋል። እንግዲህ ሽልማቶቻቸው የመኪና ቁልፍ የሚያገኝ አለ፣ እንዲሁም ደግሞ ሌሎች የማነሳሻ ሽልማቶች የተበረከቱላቸው ነው አንተና የሚሆነው። እንግዲህ የዚህ የፓርቲና የመንግስት ግምገማ በዛሬው ዕለት ፍጻሜውን አግኝቶ የክልሉ ወረዳዎችና ዞኖች እንዲሁም በሴክተር ደረጃ ያሉ አካላት ተሸልመው ነው የተጠናቀቀው።
በጣም አመሰግናለሁ ሳዳት መሐመድ ሳኒ ከአዳማ ላደረስከን መረጃ። መልካም ምሽት።